አዳማ ከተማ ላይ ተገኝተን እያደረግን ያለነው ቆይታ አሁንም እንደቀጠለ ነው። እንግዲህ ለመላው የክርስትና እምነት ተከታዮች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አሁንም በድጋሚ እንኳን አደረሳችሁ እያልን እንግዲህ እዚህ ጋር ገጣሚዎች አሉን፣ ሌሎችም የጥበብ ባለሙያ ድምፃውያኖችም አሉን።
አዎ፣ ሁሉም ደስ በሚል ሁኔታ ደግሞ የዚህ የስምጥ ሸለቆዋ ከተማ፣ ውቧ ከተማ አዳማ ያፈራቻቸው የኪነ ጥበብ ባለሙያዎች ናቸው። ወጣት እንደመሆናቸው በጣም ብዙ ነገር ይጠበቅባቸዋል። ስለዚህ ዛሬ አደራ የምናስገባበትም ቃል የምናስገባበትም ስለሚሆን ቆንጆ ቆይታ ይኖረናል። ስለመጣችሁ እጅጉን ደስ ብሎናል። እንኳን አደረሳችሁላችሁም። ስለዚህ ራሳችሁን አስተዋውቁ፣ ምን ላይ ነው ያላችሁት የሚለውንም ደግሞ እናነሳሳለን።
ኤፍሬም መኮንን ወይም ኤፊ ማክ፣ ገጣሚ፣ ተወዛዋዥ እና የውዝዋዜ አስተማሪ፣ choreographer። ዝም ካላችሁኝ ብዙ ስለምቀጥል።
እሺ፣ ድምፃዊ ጌትነት ከበደ እባላለሁ። ያው በአዳማ ከተማ ካሉ ዘፋኞች አንዱ ነኝ። ያው ዛሬ ደግሞ እዚህ ስለጋበዛችሁን አመሰግናለሁ።
ድምፃዊ ባይሉ ደለኝ እባላለሁ። የመጣሁት ወንጂ ከምትባል ወይም ወንጂ ስኳር ፋብሪካ ከምትባል ከተማ ነው የመጣሁት። ያው ብትመጡ አሪፍ ከተማ ነች፣ ደስ የምትል ከተማ ነች እና ያው አገሬንም
ሁለት የወንጂ ልጆች አሉ እዚህ ጋር።
Okay። እና እዛ ሲመታችሁ እንደውም ብጎበኙልን ደስ ይላል። በጣም ምርጥ ከተማ ነች። በዚህ አጋጣሚ
ስሜ ሞዴል ሄለን ሰለሞን እባላለሁ እና ድምፃዊም ነኝ።
ስሜ ሞዴል እና ተዋናይ ብሩክ ከበደ እባላለሁ። Normally የክራውን Modeling School ባለቤትና መስራች ነኝ፣ አሰልጣኝም ነኝ።
እንዲያውም ጨዋታችንን ከዛው ካንተ እንጀምርና ወደ ሌሎቹ እንመለሳለን። አዳማ ስትነሳ እንዲያውም በርካታ የኪነ ጥበብ ዘርፎች ናቸው የሚነሱት። ከዛ ውስጥ ደግሞ የፋሽን ዲዛይነሮች በርካቶች ናቸው፣ ሞዴሎችም አሉን። አሁን ካላችሁት ከድምፃውያንና ከገጣሚያን በተጨማሪና እንደው አንተ በበኩልህ እስካሁን ድረስ ለቁም ነገር አበቃኋቸው የምትላቸው ሞዴሎች ስንት ይሆናሉ? ምንስ እየሰራ ነው አሁን ላይ?
እሺ፣ ይሄን ጥያቄ ስለጠየከኝ በጣም አመሰግናለሁ። Normally አዳማ ከተማ ላይ ከ2009 ጀምሮ ነው በ modeling ዘርፍ ላይ የተሰማራሁት። 29 እና 2010 ላይ Miss አዳማ ነበር ያዘጋጀሁት። ከዛ ራሴን ወደ ትምህርት ቤት አሳድጌ ቢያንስ እስከ 200 ሞዴሎችን አፍርተናል እንደ ከተማ። በ international ደረጃ ሁለት ሞዴሎችን አፍርተናል። እዚሁ የአዳማ ልጆችን አንዷን ወደ ናይጄሪያ፣ አንዱን ደግሞ ጣሊያን ላይ እንዲሳተፍ አድርገናል። ሌሎቹ ደግሞ በማስታወቂያ፣ በክሊፕ፣ በምናምን በሚሉ ዘርፎች ውስጥ እየሰሩ ይገኛሉ። ቢያንስ ከ75% በላይ ስራው ላይ ነው የሚገኙት ሞዴሎቻችን ማለት ነው። እና እንደ አዳማ ከተማ ያው እዚህ ጋር ትልልቅ የ art ሰዎች አሉ፣ ብዙ ልጆችን እያፈሩ ያሉ። እኛም እንደ ክራውን Modeling School ለከተማው ይጠቅማል ብለን ያሰብነውን ነገር ለማድረግ እየጣርን ነው። ያው እንደ እግዚአብሔር ፍቃድ የተሳካልን ይገኛል።
አልነገርኩሽም ወይ ባጥር ተንጠልጥዬ፣ ብሔሬን አልመርጥም እኔ አገሬን ጥዬ። አልነገርኩሽም ወይ ቢቆሽሽ ሳሎኑ ቢራቆት ማድጋው፣ ችግር ቢጸናበት መከራ ቢያሰጋው፣ ሰው ነፍሱን ተማምኖ አይጣላም ከስጋው። አልነገርኩሽም ወይ ባጥር ተንጠልጥዬ፣ ራሴን ምወደው ከሀገሬ ቀጥዬ ብዬሽ እኮ ነበር። ጣሪያው ቢሸነቆር ግድግዳው ቢሳሳ ሕይወቱ ወዝ ቢያጣም ደቦ መስራት እንጂ ዝናብ ነካኝ ብሎ ጎዳና አይወጣም ብዬሽ ነበር እኮ። ምን ወዳጅ ቢበዛ ቤተሰብ አይካድም፣ ጎረቤት ተማምኖ ሰው ቤቱን አይንድም። አይሆንም መፍትሄ ታሪክ ያቆሽሻል፣ ከሰውነት መውረድ አይደለም መሻሻል። ኑ ታሪክ እንስራ እንታመም ላገር፣ ስንቶች ባጥንታቸው ለሰሩላት ማገር፣ እልፎች ተሰውተው ካባ ላለበሷት፣ ውርደቷን ተዋርደው እሷን ላነገሷት። ጥይት እንደ ውሃ እየተጎነጩ ልንስቅ የፈቀዱ እምባ እየተራጩ በየሸንተረሩ ድንጋይ ተንተርሰው ሕይወት ለለገሷት ከራስ ላይ ቀንሰው ለአንዲት ታላቅ አገር ሰው መሆን ይቀድማል። የጀግና ሰው ስሙ በደም ይታተማል።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድነን እንግዳ ተቀባይ፣ ግን አገራችንን ክፉ ሚያስባትን፣ ክፉ ሚያስባትን ቆራጥነን ልጆቿን አንወድም ጥቃት፣ አንወድም ጥቃት። ደጋ ወይና ደጋው ጋራው ሸንተረርሽ ወንዝና ፏፏቴ ተስማሚ አየርሽ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ዝም ብቻ። ስንት ቃል ይበቃል አንቺን ይግለጽ ቢባል፣ ስንት ቀን ከእድሜ ላይ ፍቅርሽ ወጥቶ እንዲታይ፣ ስንት ነው ብራና ስንትስ ነው ወረቀት ፍቅርሽን ለማተት የሚበቃው ቢሰፈር፣ ምንም የለም ከቶ። እንደው ዝም ብቻ፣ እንደው ጸጥ ብቻ፣ ለፍቅርሽ መለኪያ ለፍቅርሽ ማንጸሪያ ደንበኛ ውል ያለው ሚዛን ስለሌለ ስምሽን መረጠ ኢትዮጵያ እያለ ልሳኔ ዝም አለ። መስፈሪያ ልክ የለሽ የሚሆንሽ አቻ ኢትዮጵያ እያልኩኝ እንደው ዝም ብቻ ለዘላለም ኑሪ።
እኔ በመጀመሪያ እንደነሱ ድምፃዊ በጣም አይደለሁም እና ግን እስካሁን ስለ ሀገረኛ ዘፈን ዘፍነዋል። ያው ፍቅር ደግሞ ሁሉም ነገር ላይ ነው። ፍቅር ሀገርም ነው። ፍቅር እናት ነው። ፍቅርን ደግሞ በሁሉም ነገር አለ እና ደግሞ እኔ አሁን የተዘጋጀውበት ስለ ፍቅር ነው። ገዳይነ ገዳይነ በፍቅር ገዳይነ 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 በመውደድ ገዳይነ ሰተህ የምትገል የልጅ አርበኛ ነህ።
በመጀመሪያ ደረጃ አሁን ባላገሩ አራተኛ ዙር ደርሻለሁ። አሁን አራተኛ ዙር ላይ ነው። ከዚህ በኋላም አሉ ውድድሮች እንግዲህ ከፈጣሪ ጋር ከሱ እዛ ውድድር ላይ ነው ያለሁት። በመቀጠል አንድ ስራ አለኝ። ፈጣሪ ሀገራችንን ሰላም ያድርገው፣ በቅርቡ ይለቀቃልና በዚህ አጋጣሚ ይህንን መናገር ስለምፈልግ ነው። አሪፍ ስራ ነው፣ ህዝቡ ይወደዋል ብዬ አስባለሁ። ያው ተጨንቀንበት ተጠበንበት ነው የሰራ ነውና ግጥሙን የሰራው እዮብ ለገሰ ይባላል። በጣም ባለውለታዬ ነው፣ ወንድሜ ነው እና በጣም በብዙ ነገር support ያደርገኛል። ቅንብሩን ሰው ለሰው አበራ ይባላል። የዚሁ የአዳማ ሰው ነው እና በጣም ትሁትና መልካም ሰው ነው። ባይገርማችሁ በጣም ብዙ ልጆች support ያደርጋል። አሁን ላይ ከባድ ነው፣ ግን እሱ በጣም produce በማድረግ ይታወቃል። የእኛንም ስራ produce ስላደረገ የኛውንም ስራ በክሊፕ ደረጃ ደግሞ ቡሽሜ የሚባላሉ የአዲስ አበባ ልጆች ናቸው። ፈጣሪ ያክብራቸውና produce አድርገውኝ ነው ስራውን። በጣም በብዙ ነገር support እያደረጉኝ ነው። ያው ያለው condition ጥሩ ስላልሆነ ትንሽ ስራውን ያዝ አድርገነዋል። ግን ያው ይመስገን አሁን ሀገራችን ሰላም እየሆነች አይደለ፣ እንለቀዋለን ብለን አስበናል። በቅርቡ አሪፍ ስራ ጠብቁ።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። አማን ይሁን ሀገሩ የሚል ያው በዋልታም በተለያየ ሚዲያ ላይ የሚለቀቅ ስራ አለኝ። ግጥሙ የከድር አሊ ነው። ዜማ ደግሞ ሚሊዮን ነጋሽ ይባላል። እዚሁ የአዳማ ልጆች ናቸው። ከድር አሊ ደግሞ የከተማችን እነ ኤፍሬምን ጨምሮ አለ የምንለው የምንወደው የምናከብረው ትልቅ እንደ ሀገር ትልቅ አሉን ከምንላቸው አንዱ ሰው ነው። አሁን ደግሞ በቅርቡ ደግሞ ኢትዮጵያዊዎች ነን የሚል አንድ ስራ ይዣለሁ። አሁን በቅርብ ቀን ርዕሱ ኢትዮጵያዊዎች ነን ነው የሚለው። አሁን already እየጨረስን ነው። ያው በቅርብ ቀን ከእግዚአብሔር ጋር ጥሩ ነገር ይዘን እንመጣለን ብለን እናስባለን። ስለ እናንተም ደግሞ ይህን ጋብዛችሁ እኔ ያለውን ወጣት እንዲበረታታ ማድረጉ በራሱ ራሱን የቻለ ጥሩ ነገር ስለሆነ ይበል የሚያሰኝ ነው። ደስ ብሎናል። እግዚአብሔር ያክብርልን።
እኔ እዚህ ክራውን ሞዴሊንግ ስመጣ ብዙ ሰዎች ሞዴል የሚባሉት ረጃጅሞች ናቸው። እናም ደግሞ ሁሉም አይነት ወፍራም፣ ሁሉም አይነት ሞዴል ሲባል ቁመት ብቻ የሚታይበት፣ እናም ደግሞ በቃ የሰው ያለባበስ የምን የምን ሁሉ ነገሮችን የተገደበ ይመስላል። ግን ብዙ አይነት ሞዴሎች አሉ እና ሰው ደግሞ ይሄንን አይረዳም። እና ፎቶ ሞዴል የሚባል አለ፣ ብዙ አይነት ሞዴሎች አሉ። እና እዚህ ብሩኬ ጋር ስመጣ እኔ እንደዚህ አልመሰለኝም ነበረ። እና vocal ምናምን መማር ስለምፈልግ ምናምን vocal acting ም አንድ ላይ ነው የምንማረው፣ ሁሉ ገብ ነገር ነው። እና የገባሁት እንደዛ ብዬ ነበር፣ ግን እንደዛ focus የሚደረገው ሞዴል ላይ ነው። እንደዛም ሆኖ በጣም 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 ልክ እንደ አባታችን ነው ብሩኬ። በጣም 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 የምንወደው አሰልጣኛችን ነው። አመሰግናለሁ።
ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አባት መመኪያዬ እንስፍስፏ እናቴ ጥላ ወንድም ጋሼ እኔም በየቴ በምርሻ ኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜ ፍቅር አይጥራ ከክብርሽ አዳራሽ ቀድሞ ካላረገኝ የክፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር እድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ።
በቅድሚያ ዋልታ ላመስግን። ከዚህ በፊትም መታችሁ የሚዲያ ሽፋን ሰጥታችሁን ጥሩ ከተመልካቾች ጋር አስተዋውቃችሁናል። ከልብ ማመስገን እፈልጋለሁኝ። ያው የሚዲያዎች በአንድ ቦታ መወሰን አሁንም እንደ ጥያቄ እንደ ሀሳብ የማነሳው ጉዳይ ነውና እንደዚህ እየወጣችሁ ሌሎችም ከተሞች ላይ ያሉ እየተሰሩ ያሉ ስራዎችን ብናሳይ፣ ሀገር ማለት አዲስ አበባ ብቻ ስላልሆነ ሌሎችም ከተሞች ላይ በጣም ብዙ የሚሰሩ ስራዎች አሉ። ድሬዳዋ ለምሳሌ በጣም ትልቅ ምሽት አለ። እንደዚህ አይነት ፕሮግራሞች እንደ ዳሪክ የሚዘጋጁ ብዙ አሉና እነሱንም promote ብታደርጉ።
ስለ ራስ ማውራት ይከብዳል። አሁን ለጊዜው አዲስ አበባ ላይ የኢትዮጵያ የባህል ውዝዋዜ ማሰልጠኛ የሚል ፒያሳ ላይ ከፍቻለሁ እና እዛ ብዙ ወጣቶችን ባህል ውዝዋዜያችንን እያስተማርኩ ነው ያለሁት። ከዛ ውጭ ደግሞ ራሱን በራሱ ራሱ ላይ ውዝዋዜውን እንደ fitness በመጠቀም ሰውነታቸውን ሰዎች ለመቀነስ፣ ጤናቸውን ለመጠበቅ እንዲረዳቸው በተለየ ቴክኒክ እሱንም እያስተማርኩ ነው። ትምህርት ቤቱ አዲስ አበባ ላይ ብቻ አይደለም፣ አዳማም ላይ ጭምር አሰራለሁ። ከዛ ውጪ ደብረ ዘይትም አየር ኃይል ሳምንት ሰባቱንም ቀን ላይ ነው፣ ሰባቱንም ቀን ውዝዋዜ ላይ ነው ማሳልፈው። ምንም ቀን እረፍት የለም። ሌላ ምን ነበር ሰራ እና ረጅም ጊዜን በውዝዋዜ ነው የማሳልፈው። ከክሊፖች ከመድረክ ስራዎች ውጪ ሰባቱንም ቀን በማስተማር ላይ ነው ያለሁት። ከዛ ውጪ ደግሞ አዳዲስ ክሊፖች ስቀበል እሱን ጥናት አደርጋለሁ ባለችኝ ሰዓት ውስጥ ምናምን። ከዛ ቀረጻም ሲኖር እንደዚሁ እያመቻቸን እሰራለሁ።
ያንቺ ደህንነት አያስጨንቀኝም ሀገር ይሁን ደህና፣ ሰላም ይሁን ቀዬው አያሰማኝ እንጂ አንድም የሞት ዜና። መርዶ ነጋሪ አልቃሽና አስለቃሽ አይመልከት አይኔ፣ ያንቺ ጤና መሆን አትንገሪኝ ደግመሽ ምን ሊጠቅመኝ ለኔ። ያንቺ ደህንነት ካሳደገኝ ወገን ከሀገሬ አይበልጥም። እንደዚህም ስልሽ የራስሽ ጉዳይ ማለት አይደለም። እኔ አንቺን መወድሽ ሳልጨምር ሳልቀንስ ያገሬን ያህል ነው።
ያ ማለት ምንድን ነው? በሌላ አማርኛ ሀገር ሰላም ሲሆን ሰላም ነሽ ማለት ነው።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራ ይሁንልሽ ሞሎን፣ በቸሩ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ፣ ይመስክር አካሌ ጉያሽ ያደረጀኝ፣ በእናትነት ጣምሽ ውለታሽ አበጀኝ። ከማጀትሽ ወተት ከጤፍሽ እንጀራ፣ ከማር ከወለላ ከጓሮ ሸንኮራን፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደን ምድር በቸሪደር፣ ያሳደገን ቄሽ በቸሪደር፣ ወንዝና ጅረትሽ በቸሪደር፣ ጫካውና ዳርሽ በቸሪደር፣ በቸሪደር ዙሪያው በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያው በቸሪደር ያሳደገኝ መንደር።
ስለነበረን ቆይታ ከልብ ነው የምናመሰግነው። እናንተም ጊዜያችሁ መስዋዕት አድርጋችሁ እንዲህ በሳት ዳር ከበን ያማረ ዜማ እንድንሰማ፣ በወጣትነታችሁ በርካታ ተሞክሮ አላችሁ። የእናንተ ተሞክሮ ቀላል የሚባል አይደለም። ስለተጨዋወትን ስላገኘናችሁ እጅጉ እናመሰግናለን።
አዳማ ላይ ከትመን እንግዲህ እስከ ምሽት ድረስ የተለያዩ መሰናዶችን ወደ እናንተ እያደረስን ነበረ። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እንላለን። እንግዲህ ሀገር ሀገር የምትሆነው፣ ሰው ወጥቶ የሚገባው፣ ሰላም የምንሆነው እንግዲህ ሀገራችን ሰላም ስትሆን ነውና በቀጣይ ሰላም የምንሰማበት፣ የተረጋጋች ኢትዮጵያ የምትሰፍንበት ይሁንልን። መልካም በዓል።
ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣
እናት ሀገር
ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
ኢትዮጵያችንን ሰላም ያርግልን።
ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣
እናት ሀገር
ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ